ሰላም ጤና ይስጥልን። የተከበራችሁ የብሬክ ሀበሻ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ እያልን ከብሬክ ሀበሻ አዲስ መረጃ ይዘን መጥተናል። መረጃውን እንደሚከተለውን የምናስደምጣችሁ ይሆናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት በለንደን ከተካሄደው የአደባባይ ድግስ በኋላ ታዋቂው ትውልደ ኤርትራዊን ጨምሮ ሁለት ሰዎች መሞታቸው ተሰምተዋል። በተለያዩ አጋጣሚዎች የተገደሉት ሁለት ሰዎች የ32 ዓመቷ ቼር ማክሲሜን እና ኤርትራ የተወለደው የ41 ዓመቱ እወቁ ሼፍ ሙሴ እምነት ናቸው። በሌላ በኩል ደግሞ በአሜሪካና ኢራቅ ኃይሎች ጥምረት በምዕራባዊ ኢራቅ 15 የአይኤስ ሽብርተኛ ቡድን አባላት መገደላቸው ታውቋል። የአይኤስ አባላቱ በርካታ የጦር መሳሪያዎች፣ የእጅ ቦምቦችና ፈንጂዎች እንዲሁም የአጥፍቶ ማጥፋት ቀበቶዎች የታጠቁ እንደነበሩም ለማወቅ ተችሏል። በጃፓን በዘንድሮ ዓመት 40,000 የሚጠጉ ሰዎች ብቻቸውን ቤት ውስጥ ሞተው መገኘታቸው ተሰምተዋል። ከእነዚህም መካከል 4,000 የሚሆኑት ሕይወታቸው ካለፈ ከአንድ ወር በላይ በኋላ አስከሬናቸውን መገኘቱንና የ130 ሰዎች አስከሬኖች ደግሞ ከአንድ ዓመት በላይ ማንም ሳያያቸው መቆየታቸውን የብሔራዊ ፖሊስ ገልጿል። የቀድሞ የሩሲያ ምክትል የመከላከያ ሚኒስትር ፓቬል ፖፖቭ መታሰራቸው ተሰምተዋል። ፖፖቭ በተጠረጠሩበት ወንጀል ክስ ከተመሰረተባቸውና ከተፈረደባቸው እስከ 10 ዓመት እስራት እንደሚጠብቃቸው እየተነገረ ነው ያለው። አሁን ደግሞ ዝርዝር መረጃዎች የማቀርብላችሁ ይሆናል። በቅድሚያ በለንደን ከተካሄደው የአደባባይ ድግስ በኋላ ታዋቂው ትውልደ ኤርትራዊውን ጨምሮ ሁለት ሰዎች ተገደሉ። በሚሊዮን የሚቆጠር ሕዝብ ከሚሳተፍበት የለንደን ኖቲንግ ሂል ካርኒቫል በኋላ ትውልደ ኤርትራዊውን ታዋቂ ሼፍን ጨምሮ ሁለት ሰዎች ተገደሉ። በተለያዩ አጋጣሚዎች የተገደሉት ሁለት ሰዎች የ32 ዓመቷ ቼር ማክሲማን እና ኤርትራ የተወለደው የ41 ዓመቱ እወቅ ሼፍ ሙሴ እምነት ናቸው። ፖሊስ እንዳለው ቼር ባለፈው ሳምንት እሁድ ነሐሴ 19 2016 ዓ.ም በካርኒቫሉ ላይ ከ3 ዓመት ሴት ልጇ ጋር ሳለች በስለት ከተወጋች በኋላ ትናንት ቅዳሜ ነሐሴ 25 ሕይወቷ አልፏል። ሙሴ እምነቱ ደግሞ በፌስቲቫሉ የመጨረሻ ቀን ሰኞ ነሐሴ 20 ራሱን ስቶ ከተገኘ በኋላ በደረሰበት ጉዳት አርብ ነሐሴ 24 በሆስፒታል ሳለ ሕይወቱ አልፈዋል። የፖሊስ አዛዥ የሆኑት ቻርሜን ብሬኒያ የሁለቱ ግለሰቦች ሞት ለሁለቱም ቤተሰቦች ከፍተኛ ሐዘን ፈጥሯል ካሉ በኋላ ፖሊስ የሞት ምክንያቱን በግድያ ወንጀል እየመረመረ መሆኑን ተናግረዋል። የኖቲንግ ሂል ካርኒቫል አዘጋጆች እንዲሁ በሁለቱ ሰዎች ሞት የተሰማቸውን ሐዘን ገልጸዋል። ቼር የተባለችው ሴት በስለት የተወጋችው ጸብ ላይ የነበሩ ሰዎችን ለመገላገል መሀል ከገባች በኋላ መሆኑ ተገልጸዋል። ከሚሰራበት ዱባይ ለጉብኝት በመጣበት ሕይወት ያለፈው ሙሴ እምነቱ ደግሞ ለህልፈት የዳረገው በጭንቅላቱ ላይ የደረሰ ጉዳት መሆኑን የፖሊስ መግለጫ አመልክቷል። ሙሴ ሰኞ ምሽት ራስን ስቶ ከተገኘ በኋላ ሆስፒታል ቢወሰድም ሕይወትን ማትረፍ አለመቻሉን የገለጹት የፖሊስ ባልደረባ የሙሴ እምነቱ የሞት ዜና በለንደን፣ ዱባይ፣ ስዊድንና ኤርትራ ላሉ ወዳጅ ዘመዶቹ ከባድ ድንጋጤና ሐዘን ፈጥሯል ብለዋል። ሙሴ በዱባይ ዩናይትድ አረብ ኤሚሬትስ በሚገኝ ተመሳሳይ ፍላጎት ያላቸው ሰዎች በአባልነት የሚሰባሰቡበት art club ዋና ምግብ አብሳይ ሆኖ ይሰራ ነበር። በኤርትራ ተወልዶ ስዊድን ያደገው ሙሴ በበርካታ የዓለም ክፍሎች ተዘዋውሮ የሰራ፣ ከዚህ ቀደም ጎርደን ራምሴይ እና ማርከስ ዌሪንግ ከተባሉት ዝነኛ ሼፎች ጋር ጭምር አብሮ መስራት የቻለ ዋና ሼፍ ነበር። በሁለቱ ሰዎች ግድያ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጸዋል። በቼር ሞት የ20 ዓመት ወጣት በግድያ ክስ ተመስርቶበታል። ከሙሴ ሞት ጋር በተያያዘ ደግሞ አንድ የ31 ዓመት ሰው ሆን ብሎ በአካል ላይ ከፍተኛ ጉዳት ማድረስ በሚል ክስ ቀርቦበት ፍርድ ቤት ቀርቧል። የሁለቱ ሰዎች ህልፈትን ተከትሎ የለንደን ከተማ ከንቲባ ሳዲቅ ካህን እንዲሁም የዩናይትድ ኪንግደም የአገር ውስጥ ጉዳይ ሚኒስትር ያቨት ኩፐር ሐዘናቸውን ገልጸው ጥቃቶችን አውግዘዋል። ኖቲንግ ሂል ፌስቲቫል የካሪቢያን ሀገራት ባህልና art የሚከበርበት ከእንደ አውሮፓውያን አቆጣጠር 1960ዎቹ ጀምሮ በለንደን ሲከበር የቆየ የአደባባይ ላይ የሙዚቃ ድግስ ነው። የአሜሪካና የኢራቅ ኃይሎች 15 የአይኤስ ሽብርተኛ ቡድን አባላትን ገደሉ። በአሜሪካና ኢራቅ ኃይሎች ጥምረት በምዕራባዊ ኢራቅ በተደረገ ተልዕኮ 15 የእስላማዊ መንግስት አይኤስ ሽብር ቡድን አባላት መገደላቸውን የዩናይትድ ስቴትስ ማዕከላዊ ሴንትራል ኮማንድ ትላንት አርብ አስታውቋል። ሐሙስ ማለዳ ላይ የተፈጸመው ወረራ ኢላማ አድርጎ ያነጣጠረው የእስላማዊ መንግስት መሪዎችን ላይ ሲሆን በዚህ ምክንያት የ15 የአይኤስ ታጣቂዎች ሲሞቱ በሲቪል ላይ ጉዳት እንደደረሰ የሚያሳይ ምንም አይነት ምልክት የለም ሲል የዩናይትድ ስቴትስ ማዕከላዊ እዝ Central Command በኤክስ ማህበራዊ ሚዲያ መድረክ ተናግረዋል። የአይኤስ አባላቱ በርካታ የጦር መሳሪያዎች፣ የእጅ ቦምቦችና ፈንጂዎች እንዲሁም የአጥፍቶ መጥፋት ቀበቶዎች የታጠቁ ነበሩ ያለው የማህበራዊ መገናኛ ብዙሃን ነው። ልጥፉ የኢራቅ ወታደሮች ጥቃቱ የተፈጸመባቸውን አካባቢዎች መቃኘታቸውን ቀጥለዋል ሲል አስፍረዋል። ይሁን እንጂ የጥቃቱን ስፍራ በደፈናው ምዕራባዊ ኢራቅ ከማለት ባለፈ የተቀመጠ ዝርዝር የለም። ተልእኮው የተፈጸመው ባግዳድና ዋሽንግተን በኢራቅ ጸረ ጂሃዲስት ጥምር ኃይሎች መኖራቸውን አስመልክቶ ለወራት ሲነጋገሩ መቆየታቸውን ተከትሎ ነው። ይሁን እንጂ ኢራቅ ጦሯን ሙሉ በሙሉ የማስወጣት ግብ ብታስቀምጥም እስካሁን ድረስ ግን ቀነ ገደብ አልተቀመጠለትም። የሐሙስ ዕለቱ ጥቃትም የዩናይትድ ስቴትስ ወታደሮች በሶሪያ ከአልቃይዳ ግንኙነት ያለው የታጣቂ ቡድን ከፍተኛ መሪን ከገደሉ ከአንድ ሳምንት በኋላ የተፈጸመ ነው። በጃፓን በዘንድሮው ዓመት 40,000 የሚጠጉ ሰዎች ብቻቸውን ቤት ውስጥ ሞተው መገኘታቸውን ተገልጸዋል። በጃፓን በአውሮፓውያኑ 2024 የመጀመሪያው አጋማሽ 40,000 የሚጠጉ ሰዎች ቤት ውስጥ ብቻቸውን ሞተው መገኘታቸውን የአገሪቱ ፖሊስ መረጃ አመለከተ። ከእነዚህ መካከል 4,000 የሚሆኑት ሕይወታቸው ካለፈ ከአንድ ወር በላይ በኋላ አስከሬናቸው መገኘቱንና የ130 ሰዎች አስከሬኖች ደግሞ ከአንድ ዓመት በላይ ማንም ሳያያቸው መቆየታቸውን የብሔራዊ ፖሊስ ኤጀንሲ ገልጸዋል። ኤጀንሲውም ጨምሮ ሪፖርቱ በአገሪቱ ብቻቸውን ኖረው ብቻቸውን የሚሞቱ ሕዝቦቿ ከጊዜ ወደ ጊዜ እየጨመረ የመጣውን ከፍተኛ የአረጋውያን ቁጥር ችግር ፍንትው አድርጎ ያሳያል ብለዋል። እንደ የተባበሩት መንግስታት መረጃ ጃፓን በዓለማችን በርካታ በዕድሜ የገፉ ዜጎች ያሏት ሀገር ናት። የአገሪቱ ብሔራዊ ፖሊስ ኤጀንሲ መረጃ እንዳሳየው በ2024 የመጀመሪያው አጋማሽ በአጠቃላይ ብቻቸውን ይኖሩ የነበሩ 37,227 ሰዎች ቤታቸው ውስጥ ሞተው ተገኝተዋል። ከእነዚህ መካከል ከ70% በላይ የሚሆኑት ዕድሜያቸው 65 እና ከዚያ በላይ የሆናቸው ናቸው። 40% የሚሆኑት አስከሬናቸው የተገኘው በአንድ ቀን ውስጥ ሲሆን ወደ 3939 ሰዎች ደግሞ አስከሬናቸው የተገኘው ከሞቱ ከአንድ ወር በኋላ መሆኑን የፖሊስ ሪፖርት አመልክተዋል። 130 የሚሆኑ አስከሬኖች ደግሞ ከአንድ ዓመት በላይ ለሆነ ጊዜ ማንም ሳያያቸው ቆይተዋል። 7498 የሚሆኑት አስከሬኖች 85 ዓመትና ከዚያ በላይ ዕድሜ የሆናቸው ሰዎች ሲሆኑ 5920 የሚሆኑት ደግሞ ዕድሜያቸው ከ75 እስከ 79 የሚሆን ነው። ዕድሜያቸው በ70ና 74 መካከል የሚገኙት ደግሞ 5635 መሆናቸው ተገልጸዋል። ፖሊስ ያገኘውን ይህንን መረጃ ያልታወቁ ሞቶችን ለሚመለከተው የመንግስት አካል ሪፖርት ማድረጉን የጃፓን የሕዝብ ቴሌቪዥን ኔትወርክ NHK ዘግበዋል። በዚህ ዓመት መጀመሪያ ላይ የጃፓን ብሔራዊ የሕዝብ ደህንነት የጥናት ተቋም ዕድሜያቸው 65 እና ከዚያ በላይ የሆናቸውና ብቻቸውን የሚኖሩ አረጋውያን ዜጎች ቁጥር በ2050 10.8 ሚሊዮን ይደርሳል ተብሎ እንደሚጠበቅ አስታውቋል። የጃፓን መንግስትም በአገሪቷ ለዘመናት የተንሰራፋውንና በከፊል በአገሪቷ ባለው የአረጋውያን ቁጥር መበራከት የመጣውን የብቸኝነትና የመገለል ችግር ለመፍታት የሚያስችል ሕግ ሚያዝያ ወር ላይ አስተዋውቆ ነበር። አገሪቷ እየቀነሰ የመጣውን የሕዝብ ቁጥሯንና የአረጋውያን መበራከት ችግር ለመፍታት ለረጅም ጊዜ ጥረት ስታደርግ ብትቆይም ይህንን ለማሳካት ግን ከባድ ሆኖባታል። ባለፈው ዓመት ጠቅላይ ሚኒስትር ፉሚዮ ኪሺዳ በሀገራቸው የውልደት መጠን እየቀነሰ በመምጣቱ እንደ ማህበረሰብ መቀጠል የማንችልበት ደረጃ ላይ ለመድረስ ጫፍ ላይ ደርሰናል ብለዋል። አንዳንድ ጎረቤት ሀገራትም ተመሳሳይ የስነ ህዝብ ተግዳሮቶች እየገጠማቸው ነው። ባለፈው የአውሮፓውያኑ ዓመት ቻይና ከ1960ዎቹ በኋላ ለመጀመሪያ ጊዜ የህዝብ ቁጥሯ ቀንሷል። በተመሳሳይ ደቡብ ኮሪያም አነስተኛ የውልደት መጠን አመዝግባለች። የቀድሞ የሩሲያ ምክትል የመከላከያ ሚኒስትር ታሰሩ። የቀድሞው የመከላከያ ምክትል ሚኒስትር ፓቬል ፖፖቭ በማጭበርበር ወንጀል ተጠርጥረው ትላንት ሐሙስ በቁጥጥር ስር መዋላቸውን የሩሲያ መንግስት ዜና ማሰራጫ ዘግበዋል። ፖፖቭ በተጠረጠሩበት ወንጀል ክስ ከተመሰረተባቸውና ከተፈረደባቸው እስከ 10 ዓመት እስራት ይጠብቃቸዋል። በፖፖቭ ላይ የተመሰረተው ክስ ሞስኮ በሚገኘው የፓትሪዮት ፓርክ ውስጥ ከሚገኙ የንግድ እንቅስቃሴዎች ጋር የተያያዘ ነው። በወጣት ሩሳውያን መካከል የሀገር ፍቅር ስሜትን ለመፍጠር የተቋቋመው የአርበኞች ፓርክ፣ የአውሮፕላን ማረፊያ፣ ሙዚየሞችና ለሩሲያ ጦር ኃይሎች የተሰራ ካቴድራል ነው። ፖፖቭ እንደ አውሮፓውያን አቆጣጠር ከ2013 እስከ ሰኔ 2024 ድረስ በፕሬዝዳንቱ ውሳኔ እስከተሰናበቱበት ጊዜ ድረስ የሩሲያ የመከላከያ ምክትል ሚኒስትር ሆነው አገልግለዋል። የእሳቸው እስር በሩሲያ ከፍተኛ ወታደራዊ ባለስልጣናት ላይ ከተፈጸመው እስር የቅርብ ጊዜ ነው። የፖፖቭ እስራት በሩሲያ የጦር ኃይሎች የላይኛው አመራር ውስጥ ስልጣንን አላግባብ በመጠቀም ላይ የሚካሄድ ሰፊ ዘመቻ ይመስላል። ከቅርብ ወራት ወዲህ በጉቦ፣ በማጭበርበርና ስልጣንን ያለ አግባብ ከመጠቀም ጋር በተገናኘ ክስ ተጠርጥረው ሲታሰሩ የቀድሞ ባለስልጣን ስምንተኛው ከፍተኛ ወታደራዊ አመራር ናቸው። ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። እስከ ፍጻሜ ቆይታችሁ ከብሬክ ሀበሻ ስለነበር አመሰግናለሁ። ሰላም።